ህወሓት የሰላም ስምምነቱን በመጣስ በአማራ ሕዝብ ላይ ራያ፣ አላማጣ፣ ኮረምና ወፍላ አካባቢዎች ጦርነት በመክፈት ወረራ እንደፈጸመ የአላማጣ ከተማ አስተዳደር ከንቲባ አቶ ኃይሉ አበራ ከአሚኮ ጋር በስልክ በነበራቸው ቆይታ ተናገሩም። ቡድኑ የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ በግፍ በያዛቸው አካባቢዎች የተለያዩ የሰብአዊ መብት ጥሰቶችን እየፈጸመም ይገኛል። የፌዴራል መንግስት አስቸኳይ መፍትሄ መስጠት እንዳለበትም ከንቲባው ገልጸዋል። ወንድም ደባሽ።
ህወሓት የትግራይ ወጣት ወደማይወጣበት አዘቅት በማስገባትና ትውልድ አልባ በማድረግ በመጨረሻም ተገዶ የፕሪቶሪያ ውል ቢፈረምም ከአንድ ወር በፊት የአማራን ህዝብ ዳግም ለመውረርና ለመጨፍጨፍ እንዲሁም ተረጋግቶ ያለውን የአማራ ህዝብ እረፍት ለመንሳት በትምህርት ስርዓትና በመማሪያ መጻሕፍት ሰበብ በመፍጠር የዛቻና የትንኮሳ መግለጫ ማውጣቱ ይታወሳል። ችግርና መከራ የማያስተምረው ይህ ቡድን በአማራ ህዝብ ራያ አካባቢ ትንኮሳ ማድረጉ ይታወቃል። ያለ ግጭት ህልውና የሌለውና ከስህተቱ የማይማር ቡድን በተደጋጋሚ ታሪክ ይቅር የማይለው ስህተት እየፈጸመ ይገኛል። የሰላም ስምምነቱን በመጣስ የአማራ ክልል ግዛት የሆኑትን በአማራ ህዝብ ላይ ወረራ እያካሄደ ይገኛል። የአላማጣ ከተማ አስተዳደር ከንቲባ አቶ ኃይሉ አበራ ከአሚኮ ጋር በስልክ በነበራቸው ቆይታ የፕሪቶሪያው ስምምነት ሙሉ በሙሉ በመጣስ ጦርነት ከፍቶ ራያ ባላ፣ ራያ አላማጣ፣ ወፍላ፣ ኮረምና ዛታ ወረዳዎች በመውረር ግፍ እያደረሰ እንደሆነ ተናግረዋል። ይህንንም የአማራ ህዝብ በሚገባ ተረድቶ አንድነቱን ጠብቆ መመከት እንደሚገባ ተናግረዋል።
አሁን ላይ መሸዋወድ የሚያስፈልግ አይመስለኝም። የፕሪቶሪያው ስምምነት ፈርሷል። ስለዚህ የክልሉ መንግስት መፍረሱን አምኖ መቀበል መቻል አለበት። ሁሉም የአማራ ህዝብ ተረድቶት ይህን ወራሪ ኃይል መመከት መቻል አለ። ከማንም የሚጠበቅ አይደለም እየተባለ የመጣውን ነገር በተደጋጋሚ ነግረናል፣ ገልጸናል። የፌዴራል ህግ ተገዥ መሆናችንን አስረግጠን ነግረናል፣ አወያይተናል። ወፍላም ኮረም በሙሉ ባላም ዛታም ሁሉ ቦታዎች በወራሪው ኃይል ተወሯል። መረጃም በጊዜው ሰጥተናል። ወረራን እንደሚያካሂዱ ቀደም ብለን አሳውቀናል። ያቺው ያልናት ነገር ነው። እያንዳንዷን ነገር እንከታተል ስለነበረ ለመንግስት የከፍተኛ አመራሮች በሙሉ ሰጥተናል። ከአሁን በፊት የጠፋው ጥፋት ይበቃል። ቁጭ ብሎ ይነጋገር፣ በጠረጴዛ ዙሪያ ይፍታና አንድ ሆኖ የመጣብንን ወራሪ ይመክት።
ቡድኑ በግፍ ከያዛቸው አካባቢዎች የተለያዩ ግፎች እያደረሰ እንደሚገኝ የገለጹት አቶ ኃይሉ በአሁኑ ሰዓት ንጹሐን ዜጎች እየተገደሉና እየታፈኑ እንደሚገኙ ለዚህም የአፍሪካ ህብረት ታዛቢዎች በቦታው ተገኝተው እንዳረጋገጡም ገልጸዋል።
ሰዎች እየሞቱ ነው። ንብረት እየተዘረፈ ነው። ሰዎች እየታፈኑ ነው። በቃ እነሱ እንደው ገለው ራሳቸው አልቃሽ ራሳቸው ከሳሽ ይሆናል። ይሄ እንደሚሆን እኛ ጋር እኛ የእነሱን ሰዎች በስርዓት በአግባቡ ነው የያዝነው። ከዚህ በኋላ የሚመጣው ነገር ግን በጣም አስቸጋሪ ነው። ህዝባዊ ነው ማድረግ ያለበት። ህዝባዊ ስታደርገው ነው መፍትሄ የምታገኘው። መግለጫ ማውጣት አለበት፣ እርምጃ መውሰድ አለበት። እኛ ስንጠይቅ ስንነግር ይሄ የእናንተ ጉዳይ አይደለም፣ የፌዴራል መንግስቱ ጉዳይ ነው። ይሄን ነገር ከጣሱት የሚጣሉት ከፌዴራል መንግስት ጋር ነው፣ ግጭት የሚገጥመውም ከፌዴራል መንግስት ጋር ነው የሚል በተደጋጋሚ ከፍተኛ አመራሮች ሳይቀሩ ገልጽ ነበር። ትንኮሳ ምናምን አለ፣ ወረራ ተካሂዷል። በቃ የአፍሪካ ህብረትም አረጋግጧል። ታዛቢዎች መጥተው አይተው ሄደዋል። የአፍሪካ ህብረት ታዛቢዎች መጥተው አይተው ጎብኝተው ሄደዋል። በቃ ሪፖርት እናደርጋለን ያለ። በዚህ ልክ እውነቱን መረዳትና ማወቅ ያስፈልጋል።
ቡድኑ የሰላም ስምምነቱንና ዓለም አቀፍ ህግጋትን ጥሶ በይፋ ጦርነት ጀምረዋል ያሉት ከንቲባው ለዚህም ስምምነቱ ከተፈረመ ጀምሮ ተግባራዊ ሊደረግ ባለመቻሉ ትልቅ ችግር ነው ብለዋል። የፌዴራል መንግስትም አስቸኳይ መፍትሄ በማምጣት የራያን ህዝብ መብቱንና ማንነቱ እንዲከበርለት ጠይቀዋል።
እኛ ጋር ወረራ ሲያካሂዱ እኮ ፌዴራል መንግስቱ ጋር ተቀምጠው ነበር። ወረራ እያካሄዱ እየገደሉ እየዘረፉ ግን እነ ደብረ ጽዮን ደግሞ እዛ ፌዴራል መንግስቱ ጋር አብረው ነበር። ስለዚህ ምንድን ነው በቃ ግልጽ ይሁን። ለምንድን ነው አሁን የተደበቀለት ሰው የለም። በቃ መጀመሪያ ህግ እናስከብራለን ከተባለ ትጥቅ ማስፈታት ነበረበት። ስምምነቱ ላይ ህግ ማስከበር አንዱ ህግ ማስከበር አይደል? በአንድ ወር ጊዜ ውስጥ ትጥቅ አስፈታለሁ አይደል ያለው? መቼ ነው ያስፈታው? አንድ ወገን ትጥቅ ፈቶ አንድ ወገን ስላልፈታ አይደል? እኛ አሁን የምንሸፋፍነው ነገር የለም። Challenge ማድረግ አለበት ፌዴራል መንግስት። መግለጫ ማውጣትም ይጠበቅበታል። የራያ ህዝብም ከዛሬ ጥሩ እምነት ነው የነበረው፣ እያመሰገነ ነው የመጣው። ተወረናል፣ በቃ ወፍላም በሙሉ ተወሯል። በቃ የቀረ ቦታ የለም። ስምምነቱ ፈርሷል።
የራያ ህዝብ ለዘመናት ማንነቴ ይከበርልኝ በማለቱ ብቻ ከትውልድ መንደሩ እየተፈናቀለ እየተገደለና በርካታ ችግሮች ሲደርስበት የነበረ ህዝብ ነው። በቋንቋው በባህሉና በማንነቱ ኩሩ የሆነ የራያ ህዝብ ነጻነቱን አውጆ የነጻነት አየር ከተነፈሰ ጥቂት ዓመታት ቢሆንም አሁን ለተጋረጠበት ችግር የአማራ ህዝብ ከጎኑ ሊቆም ይገባል ብለዋል።